ጋሸና ላይ ትንቅንቁ ሲያይል ስለ ወልዲያው ትንቅንቅ አሁንም ሌላ ጉድ ተሰምቷል። የሻዕቢያ ፋኖና ህወሓት ጽምዶ ግንባር ለአራት ኪሎ ስጋትን ደቅኗል። በሰሞነኛው የወልዲያ ውጊያ ሻዕቢያ ከእጅ አዙር ኢትዮጵያ ላይ ጥቃት ፈጽሟል በሚል ወደ ተመድ የተላከው ደብዳቤ አሁንም አጃይብ እያስባለ ነው። በዚህ መሃል ጄኔራል አበባው ወደ አደባባይ ብቅ ብለው ሰራዊቱ ለቀጣይ ትልቅ ግዳጅ እንዲዘጋጅ ትዕዛዝ ሰጥተዋል። በቀዳሚነት ታደምጡታላችሁ። ኤርትራ ለሰሞነኛው ፕሬዝዳንት ታዬ አጽቀሥላሴ ፓርላማ ንግግር መልስ ሰጠች። ኤርትራ የቀይ ባህር ተጋሪ መሆን የህልውና ጉዳይ መሆኑን በኢትዮጵያ ፓርላማ በይፋ መንግስታዊ እቅድ ሆኖ መቅረቡን በመቃወም ምላሽ ሰጥታለች። እየተንጸባረቀ ያለው ትርክት ግራ የሚያጋባና ለማሰብ የሚከብድ ነው በማለትም በማስታወቂያ ሚኒስትሯ በኩል ተችታለች። በዝርዝር እነግራችኋለን። ከሰሞኑ በትግራይ ወጣቶች በስፋት እየታፈሱ እንደሆነ መረጃዎች እየተሰራጩ ነው። ወጣቶችም ወደ መቀሌ አሉላ አባነጋ ኤርፖርት እንዳይጠቀሙ ክልከላ መጣሉንም መረጃዎች ጠቁመዋል። ይሁንና ግን የክልሉ መንግስት ጉዳዩ ሐሰት ነው የሚል ማስተባበያን በዛሬው ዕለት አጋርቷል። እንመለስበታለን። እስራኤል የሐማስን ጥቃት ሁለተኛ ዓመት መታሰቢያን እያከበረች ነው። እስራኤል መስከረም 26 2016 ዓ.ም በሐማስ የተፈጸመውን ጥቃት ሁለተኛ ዓመት መታሰቢያ እያከበረች ነው። እስራኤል ዓመቱን እያከበረች ያለችው የጋዛ የሰላም ንግግር በቀጠለበት ሰዓት ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ደም የጠማቸው ጠላቶቻችን ክፉኛ መተውናል፣ ነገር ግን አልሰበሩንም ሲሉ ተናግረዋል። በዘገባችን ተካቷል፣ የምትሰሙት ይሆናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁን መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ጋሸና ላይ ትንቅንቁ ሲያይል ስለ ወልዲያው ትንቅንቅ አሁንም ሌላ ጉድ ተሰምቷል። የሻዕቢያ ፋኖና ህወሓት ጽምዶ ግንባር ለአራት ኪሎ ስጋትን ደቅኗል። በሰሞነኛው የወልዲያ ውጊያ ሻዕቢያ ከእጅ አዙር ኢትዮጵያ ላይ ጥቃት ፈጽሟል በሚል ወደ ተመድ የተላከው ደብዳቤ አሁንም አጃይብ እያስባለ ነው። በዚህ መሃል ጄኔራል አበባው ወደ አደባባይ ብቅ ብለው ሰራዊቱ ለቀጣይ ትልቅ ግዳጅ እንዲዘጋጅ ትዕዛዝ ሰጥተዋል። ጋሸናና ኮን ከተሞች ከትናንት አንስቶ ውጊያ መቀስቀሱን የሚገልጹ መረጃዎች ወጥተዋል። የፋኖ የፕሮፓጋንዳ ልሳናት ጋሸናን መቆጣጠራቸውን እየገለጹ ነው። የወረዳው የብልጽግና ፓርቲ ጽሕፈት ቤት ግን የፋኖ ታጣቂዎችን ወደ ከተማዋ እንዳልገቡ አስተባብሏል። ሆኖም ግን ጋሸናን ለመቆጣጠር የፋኖ ታጣቂዎች በአራቱም አቅጣጫ መንቀሳቀሳቸውን ገልጧል። ታጣቂዎቹ በአራት አቅጣጫ ወደ ከተማዋ ለመግባት ቢንቀሳቀሱም በመከላከያ ሰራዊት እርምጃ ተወስዶባቸዋል ብሏል። ከዚህ በተለየ መልኩ መረጃዎችን ያቀረቡት የፋኖ የፕሮፓጋንዳ ምንጮች በበኩላቸው ፋኖ ወደ ከተማዋ መግባቱን እየገለጹ ነው። አርብ መስከረም 16 2018 ዓ.ም በመከላከያ ኃይልና በፋኖ ታጣቂዎች መካከል በወልዲያ ከተማና በዙሪያው ባሉ የገጠር አካባቢዎች በነበረ ግጭት ምክንያት የአካባቢው የትራንስፖርት እንቅስቃሴ መታገዱን ነዋሪዎች ለሪፖርተር ተናግረዋል። ስማቸው እንዳይጠቀስ የጠየቁ አንድ የከተማዋ ነዋሪ እንደተናገሩት በከተማዋ ሁሉም የትራንስፖርት እንቅስቃሴ ተቋርጦ እንደነበር ገልጸው የመረጋጋት ሁኔታ ሲታይ ከወልዲያ ወደ ቆቦና ወደ ሳንቃ አካባቢዎች እንቅስቃሴ ቢጀምርም የባለ ሶስት እግር ተሽከርካሪዎች ግን እስካሁን ወደ ስራ ለመመለሳቸውን ገልጸዋል። በከተማዋ ከትራንስፖርት እንቅስቃሴ ባሻገር ባንክና ሌሎች የመንግስት ተቋማት ስራ አቁመው መቆየታቸውን የተናገሩት አስተያየት ሰጪው ይህ ዘገባ በሚጠናከርበት ወቅት የኢትዮጵያ ንግድ ባንክና አቢሲኒያ ባንክ በከፊል ስራ ጀምረው በቀን 2000 ብር ብቻ እየሰጡ እንደነበር ማየታቸውን ጠቁመዋል። አሽከርካሪዎች በድፍረት ሲወጡ በሚሊሻ እየተያዙ ለእስር እየተዳረጉ መሆኑን ዘገባው አመላክቷል። በዚሁ በሚሊሻ እርምጃ ቁጥራቸው በውል ያልታወቀ የባጃጅ ተሽከርካሪዎች በከተማዋ አንደኛ ፖሊስ ጣቢያ ታስረው ማየቱን ተገልጿል። ካለፈው 2 ሳምንት ወዲህ በወሎ ቀጠና ከባድ ውጊያ ተቀስቅሷል። በተለይም የፋኖ ታጣቂዎች እስከ ወልዲያ የደረሰ ጥቃት መፈጸማቸው መነጋገሪያ ነበር። ይህን ተከትሎ መንግስት በትናንትናው ዕለት ለተመድ በጻፈው ደብዳቤ ላይ የሻዕቢያ መንግስት በእጅ አዙር በወልዲያ ጥቃት ፈጽሞብኛል ብሏል። በወልዲያ ከተፈጸመው ጥቃት በተጨማሪም በራያና ወልቃይት ግጭቶች መከሰታቸውንም ጠቁሟል። እነዚህ ድርጊቶች በፌዴራል መንግስትና በህወሓት መካከል የተደረሰውን የፕሪቶሪያ ስምምነት መጣሳቸውን ገልጿል። ደብዳቤው ኤርትራን የእነዚህ አስከፊ ድርጊቶች ዋነኛ ነዳፊ በማለት የወቀሰ ሲሆን በፋይናንስ፣ ቁሳዊና ፖለቲካዊ ድጋፍ አማካኝነት ግጭቶችን እያካሄደች ነው ብሏል። ለ2018 አዲስ ዓመት የበዓል መልእክት ማስተላልፈው የነበሩት ፊልድ ማርሻል ብርሃኑ ጁላ የሀገር ውስጥ ግጭቶችን ለመፍታት እንቅፋት የሆነን የውጭ እጅ ነው፣ ይህ እጅ በዚህ ዓመት ይቆረጣል ብለው ነበር። ሆኖም ፊልድ ማርሻሉ በገደምዳሜ እጁ ይቆረጣል ያሉት ሻዕቢያ አሁንም እጁን ወልዲያ ድረስ እንዳስገባ መረጃዎች እየወጡ ነው። ይህ በእንዲህ እንዳለ ጀነራል አበባው ታደሰ ለሰራዊቱ ትዕዛዝ ሰጠዋል። ደማችንንም አጥንታችንንም ከስክሰን ወደ ትክክለኛ ከፍታችን መድረስ አለብን ያሉት ጀነራሉ ሁለት ጉዳዮችን መጠንቀቅ አለብን ይላሉ። የመጀመሪያው የዲጂታል ሲሉ የጠሩትን ጦርነት ሲሆን በዲጂታል የሚመጣውን ጦርነት እናውቀዋለን፣ በመንደር የሚመጣውን ጦርነት እናውቀዋለን፣ ለዚህ በቂ ዝግጅት አድርገናል ብለዋል። አክለውም ነገር ግን ማንም የኢትዮጵያን ከፍታ ሊያስቆም አይችልም ሲሉ ቁርጡን አሳውቀዋል። ከዚህ በኋላ ኢትዮጵያን መመለስ አይቻልም፣ ረፍዷል ሲሉ የሚቀጥሉት ጄኔራሉ ስለዚህም ደማችሁንም አጥንታችሁንም ከፍላችሁ ለትልቁ ግዳጃችሁ ተዘጋጁ ሲሉ ትዕዛዝ ሰጥተዋል። ኤርትራ የቀይ ባህር ጉዳይ በፓርላማ መንግስታዊ እቅድ ሆኖ መቅረቡን ተቃወመች። ኤርትራ የቀይ ባህር ተጋሪ መሆን የህልውና ጉዳይ መሆኑን በኢትዮጵያ ፓርላማ በይፋ መንግስታዊ እቅድ ሆኖ መቅረቡን ተቃውማለች። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል መስከረም 26 2018 ዓ.ም በተካሄደው የህዝብ ተወካዮች ምክር ቤት ላይ የቀይ ባህር ጉዳይ መነሳቱን ተችተዋል። የማነ ሁለቱ ውሃዎች ማለትም ቀይ ባህርና አባይ ከኢትዮጵያ ህልውና ጋር የተቆራኙ ናቸው ተብሎ በፓርላማ መቅረቡን በይፋዊ ኤክስ ገጻቸው ላይ ምላሽ ሰጥተዋል። የኤርትራው ቃል አቀባይ ኢትዮጵያ በቀይ ባህር ላይ ያነሳቸውን ጥያቄ ማሳካት የመንግስት የዓመቱ እቅድ አካል ሆኖ መቅረቡ የማይጨበጥ ምኞት ሲሉም አጣጥለውታል። ኢትዮጵያ የቀይ ባህርን ጉዳይ ከህልውናዋ ጋር አስተሳስራ በይፋ በፓርላማ ማቅረቧን የኮነኑት የማነ እንደ ከዚህ ቀደሙ ገዢው ብልጽግና ፓርቲን በስም ጠቅሰው ወንጅለዋል። የኤርትራው ቃል አቀባይ የኢትዮጵያው ፕሬዝዳንት ታዬ አጽቀ ስላሴ በፓርላማ ንግግር ላይ ገዢው ብልጽግና ፓርቲ በአባይና ቀይ ባህር ላይ ያንጸባረቀውን ትርክት ግራ የሚያጋባና ለማሰብ የሚከብድ ነው በማለት ተችተዋል። የማነ በአባይና በቀይ ባህር አጀንዳዎች መካከል ከጂኦግራፊያዊ ግንኙነት፣ ከህጋዊ ንጽጽር ወይም ከጂኦፖለቲካዊ ተመጣጣኝነት አንጻር አንዳችም ተመሳሳይነት የለውም ብለዋል። የማነ ቅዠት ሲሉ የጠሩት ብልጽግና ፓርቲ በቀይ ባህር ላይ የሚያራምደው ትርክት በብዙ ነውጦችና ችግሮች በሚታመሰው ቀጠና ውስጥ አላስፈላጊና ሊወገድ የሚችል ግጭት የሚቀሰቅስ ይዘት ባይኖረው ኑሮ ምንም ለውጥ እንደማያመጣና እንደማይረባ ቅዠት ቆጥሮ መተው ይቻል ነበር በማለት አጣጥለዋል። የመንግስትን የ2018 በጀት ዓመት የትኩረት አቅጣጫዎች ለፓርላማ ያቀረቡት ፕሬዝዳንት ታዬ የቀይ ባህርና የአባይ ዋና የዲፕሎማሲ ማጠንጠኛ መሆኑን ገልጸዋል። አባይና ቀይ ባህር ኢትዮጵያ ዕጣ ፈንታዋና መጻኢ ዕድሏ ከሁለቱ ውሃዎች ጋር የተቆራኘ መሆኑን ታዬ ተናግረዋል። ኢትዮጵያ ከቀይ ባህር ፍትሃዊ ባልሆነ አካሄድ ከ3 አስርተ ዓመታት በላይ ተገፍታ መቆየቷ ትክክለኛ እንዳልሆነም ገልጸዋል። የቀድሞውን ስህተት ለማረም ኢትዮጵያ በአባይና ቀይ ባህር ላይ ፍትሃዊ የልማት ተጠቃሚነቷን እንድታረጋግጥ መንግስት በመስራት ላይ እንደሚገኝ ጠቁመዋል። ፕሬዚዳንቱ ካቀረቧቸው መንግስታዊ ዋና ዋና እቅዶች መካከል የቀይ ባህር ጉዳይ አንዱ ከመሆኑ ባሻገር የሚሳካበት ጊዜ ተቃርቧል ብለዋል። ኢትዮጵያ በቀይ ባህር ላይ ያነሳችው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ ደርሷል በማለት ፕሬዚዳንቱ ጉዳዩ ትኩረት እንደተሰጠው ገልጸዋል። ኢትዮጵያ የባህር በር ጥያቄ የብሔራዊ ጥቅም ጉዳይ ነው ያሉት ታዬ አጀንዳው በዓለም አቀፍ ደረጃ ቅቡልነቱ ጨምሯል ሲሉ ተደምጠዋል። የኢትዮጵያ ሕልውና ጉዳይ ሆኖ የቀረበውን የባህር በር ጥያቄ ለማሳካት መንግስት በሰላማዊ መንገድ እየተንቀሳቀሰ ነው ብለዋል። ከቀይ ባህር ጋር በተገናኘ የቀጠናውን በጋራ የመልማት ፍላጎት ያገናዘበ ትብብር ለማጠናከር ዲፕሎማሲያዊና ሰላማዊ ጥረቶች ይቀጥላሉ ብለዋል። ኢትዮጵያ ቀይ ባህርን የህልውና ጉዳይ አድርጋ ያቀረበችው በአሁኑ ወቅት መነጋገሪያ አጀንዳ የሆነውን የባህር በር ጥያቄን ተከትሎ ነው። በኤርትራ በኩል ኢትዮጵያ የቀይ ባህር ታሪካዊ ድንበር ተጋሪነትን ተንተርሳ ያነሳችው የባህር በር ጥያቄ ላይ ቀጣይነት ያለው ተቃውሞ እያሰማች ነው። በባህር በር ጉዳይ ከኢትዮጵያ በኩል ለሚነሱ ሀሳቦች እግር በእግር እየተከታተሉ መልስ የሚሰጡት የኤርትራው ቃል አቀባይ ጉዳዩ እንደ ዋና ዕቅድ በፓርላማ መቅረቡን ኮንነዋል።
ከሰሞኑ በትግራይ ወጣቶች በስፋት እየታፈሱ እንደሆነ መረጃዎች እየተሰራጩ ነው። ወጣቶችም ወደ መቀሌ አሉላ አባነጋ ኤርፖርት እንዳይጠቀሙ ክልከላ መጣሉንም መረጃዎች ጠቁመዋል። ይሁንና ግን የክልሉ መንግስት ጉዳዩ ሐሰት ነው የሚል ማስተባበያን በዛሬው ዕለት አጋርቷል። በትግራይ መቀሌ አሉላ አባነጋ ኤርፖርት ወጣቶች ከመቀሌ እንዳይወጡ የተለየ ክልከላ እንዳለ ተደርጎ የሚሰራጩት መረጃዎች ውሸት እንደሆኑ ተጓዦችና የኤርፖርቱ ኃላፊዎች ለቲክቫህ ኢትዮጵያ ተናግረዋል። በማህበራዊ ሚዲያው ላይ በመቀሌ አሉላ አባነጋ ኤርፖርት ክልከላ እንዳለ፣ የትግራይ የጸጥታ አካላት ውጭና ኤርፖርት ቁጥጥር እያደረጉ እንደሆነ፣ ሁኔታው ለጦርነት ምልመላ እንደሆነ፣ በዚህም ወጣቱ ተስፋ እንደቆረጠ የሚገልጹ መረጃዎች በስፋት ተሰራጭተዋል። ቃላቸውን ለቲክቫህ ኢትዮጵያ የሰጡ ተጓዦች ምንም አዲስ ነገር እንደሌለ፣ ክልከላ የሚባልም እንዳልገጠማቸው ገልጸዋል። ተገልጋዮችም ምንም አይነት ክልከላ እንዳላጋጠማቸው በአግባቡ እየተስተናገዱ እንደሆነ ተናግረዋል። እንዲሁም ወደ አየር መንገዱ ተጓዦችን የሚያጓጉዙ የታክሲ ሹፌሮችም ስራቸውን በአግባቡ እየሰሩ እንደሆነ፣ ተጓዦች ላይ የተጣለ ክልከላ እንደሌለ አመላክተዋል። መንገድ ላይ ሆነ በአውሮፕላን ማረፊያው ዙሪያ የተለየ ፍተሻና የታጣቂዎች እንቅስቃሴ እንደሌለ አረጋግጠዋል። አክለውም በአሁኑ ወቅትም ምንም የተለየ ታጣቂዎች እንቅስቃሴ፣ ፍተሻ ሆነ ክልከላ የለም ብለዋል። ስማቸው እንዲጠቀስ ያልፈለጉ ሁለት የኤርፖርት ኃላፊዎች ለቲክቫህ ኢትዮጵያ በሰጡት ቃል ከወትሮ የተለየ ምንም አዲስ ነገር የለም፣ የፈጠራ ወሬ ነው እየተሰራጨ ያለው ብለዋል። የተለየ ምንም አዲስ ነገር የለም። በኤርፖርት ዙሪያና ውስጥ ከፌዴራል ፖሊስና ኢንተለጀንስ ውጭ ምንም የትግራይ ፖሊስና ታጣቂ እንደሌለ፣ ለታጠቀ አካል ወደ ኤርፖርት መግባትም እንደማይፈቀድ ተሰምቷል። እስራኤል የሐማስን ጥቃት ሁለተኛ ዓመት መታሰቢያን እያከበረች ነው። እስራኤል መስከረም 26 2016 ዓ.ም በሐማስ የተፈጸመውን ጥቃት ሁለተኛ ዓመት መታሰቢያን አክብራለች። እስራኤል ዓመቱን እያከበረች ያለችው የጋዛ የሰላም ንግግር በቀጠለበት ሰዓት ነው። የጋዛን ጦርነት ለመቋጨት በግብጽ ንግግር እየተካሄደ ባለበት ቀን በመላው አገሪቱ እስራኤላውያን ቀኑን አስበው ውለዋል። መስከረም 26 2016 ዓ.ም ሐማስ በፈጸመው ጥቃት 1200 ሰዎች ሲገደሉ 251 ሰዎች ደግሞ ታግተው ወደ ጋዛ መወሰዳቸው ይታወሳል። ይህንን ተከትሎ እስራኤል ለጥቃቱ በጋዛ በወሰደችው አጸፋዊ ወታደራዊ ዘመቻ ከ67,000 በላይ ሰዎች መገደላቸውን የሐማስ የጤና ሚኒስቴር አስታውቋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት መግለጫ በከባድ ሐዘን ውስጥ እስራኤል ተአምራዊ መቋቋም አሳይታለች ሲሉ ተደምጠዋል። ደም የጠማቸው ጠላቶቻችን ክፉኛ መተውናል፣ ነገር ግን አልሰበሩንም ሲሉ ኔታንያሁ ተናግረዋል። ጠቅላይ ሚኒስትሩ ታግተው የተወሰዱ ዜጎችን ማስመለስና ሐማስን መደምሰስ እንዲሁም ጋዛ ከዚህ በኋላ ለእስራኤል ስጋት እንዳትሆን የያዙትን ሁሉንም የጦርነት ግብ ለማሳካት ቃል ገብተዋል። ሐማስ በደቡባዊ እስራኤል ከ2 ዓመት በፊት ያደረሰውን ጥቃት ያስታወሱት የመንግስታቱ ድርጅት ጸሐፊ አንቶኒዮ ጉተሬዝ የጨለማው ቀን ሽብር በሁላችንም አእምሮ ውስጥ ለዘላለም ታትሟል ብለዋል።